ዛሬ ጳጉሜ 5 ነው። የከተማና መሰረተ ልማት ሚኒስቴር የቤተሰቦች ጥየቃ ቀን ነውና በአዲስ ዓመት እንኳን አደረሳችሁ ልንላቸው የኛ ቤተሰብ የሆኑትን በከተማና መሰረተ ልማት ሚኒስቴር ስር የተለያዩ ፕሮጀክቶች አሉ። በተለይ የከተሞች የምግብ ዋስትና የሴፍትኔት ፕሮግራም ላይ ተጠቃሚ የሆኑትን ውድ ቤተሰቦቻችንን እንግዲህ እንኳን አደረሳችሁ ለማለት ነው እዚህ የተገኘ ነው። እንግዲህ ከምንም ተነስተው ዛሬ ኑሯቸውን መደጎም የቻሉ፣ ልጆቻቸውን ማሳደግ የቻሉ የከተማ ነዋሪ ዜጎች አሉንና እነሱን እንኳን አደረሳችሁ እንላለን። እንኳን አደረሰሽ። መልካም አዲስ ዓመት ለማለት ነው እንግዲህ የመጣ ነው። ከተማና መሰረተ ልማት ሚኒስቴር ነው የመጣ ነው። እንኳን አደረሰሽ።
በተለያየ ቦታ ሆናችሁ ከኛ ጋር ያላችሁ በሙሉ እንኳን ለበዓሉ በሰላም አደረሳችሁ ለማለት እንወዳለን። በድጋሜ ዛሬ ጳጉሜን በፋና የከተማና መሰረተ ልማት ሚኒስቴር ቀን ነው። ከተማና መሰረተ ልማት ሚኒስቴር እንግዲህ እንደ ስሙ በጣም ሰፊ የሆኑ ስራዎችን የሚሰራ ታላቅ ተቋም ነው። ከቤተሰቦቹ ጋር ሰብሰብ ብለን በዓልን እያከበርን፣ ዋዜማን እያከበርን ነው የምንገኘው። አሁንም ከአንዱ ከከተማና መሰረተ ልማት ሚኒስቴር ቤተሰብ ጋር ጎራ ብለናል። እንኳን አደረሰዎት ወይዘሮ ታዱ። ምን ተሰማዎት?
በጣም ዛሬ እንደው በእውነት ተወልጄ አድጌያለሁ። በጣም ነው ደስ ያለኝ። እንደው በእውነት እኔ ቤትም ባያት እኔ ደስም በምንም ምንም ሳያት ደስ ይለኝ። ዛሬ በአካል ተማግኘቴ እኔ ደስ ብያለሁ። ደስ ብሎኛል። እኔ አቅሜ ትንሽ ነው፣ ግን እንደዚህ ያክል ሰው እኔ ጋር ሲመጣ በእውነት ደስታ ተሰምቶኛል።
አይዞሽ፣ እንዴ ጀግና እኮ ነሽ አንቺ።
ጎበዝ እናት ነሽ እኮ አይደል?
ጎበዝ እናት በመሆንሽ እኮ ነው ፈልገን የመጣ ነው። አይዞሽ።
ሴፍቲኒ ያመጣ ነው፣ የድሃ ድሃ ነው ያመጣው። ፈጣሪ አምላክ የዚህ አበቃኝ። አሁን ያው ከዛ በፊት ምንም አልነበረኝም። ልጆች ነው ያስኩኝ። ልመና ወጥቼ ነበረ። አሁን በልመና ትንሽ እንደገና ልመናውን አቁሜ እንደገና እንጦጦ ሄድኩኝ። እንጦጦ ደግሞ ይህ ሴፍቲኒ መጣ፣ ሴፍቲኒ ገባሁ። አሁን ስድስት ቤተሰብ ነኝ ያለኝ። ባለቤቴ ሞቷል፣ አንድ ልጄ ሞቶብኛል። አሁን እነዚህ ስድስቱ ትነ ልጆቼ እኔ ቤት ነው ያሉት። ግን አሁን በጣም ነው እውነት እውነት እንደው ሰው እንደው ሰፈርም ሰው ሲያየኝ እንደው ለካ እንደዚህ ያክል ዘመድ አላት ወይ እንደዚህ ያክል ይሉኛል። አሁን በጣም ነው የተሰማኝ፣ እንደ ደስታ ነው እንጂ አይነ ደረቅ ነኝ፣ አላለቅስም። እውነቴ ነው። አሁን እናንተ እኔ አሁን በሴፍቲኒ ስንጠላም ወስደናል። ድጋፍም ተቀበሌ መጥተው ድጋፍም የሰጡኝ ሴፍቲኒ እኔ 6,000 አስቀምጬ ያለው እነሱ 14,000 ሰጡኝ። 20,000 አድርጌ በሱ የተንቀሳቀስኩኝ ያው ልመናዬ ትቼ እንጨቱ ማምጣቱ ትቼ አሁን በሱ ጀመርኩኝ። እስቲ እንደ እውነትም ሁልጊዜ እንደው ሰዎች ማየትም የለም ያልኩኝ ከሰልም ማተርፈውን ጀሪካን ቀድጄ፣ ጀሪካን ማሳያቸው በጀሪካን ቀድጄ ያስቀመጥኩት ልጆቼ ማስተምር ያለው እቺ ማስመርቄ ያለው አንዷን ደግሞ ድሬ አስመርቄ ድሬያት አለው።
ሰው እንደዚህ ተለውጦ የሰው ህይወት ተለውጦ ሲታይ የማንኛውም ሰው ልብ በደስታ ነው የሚኮራውና እንደው ስለ ሴፍቲኔት የብዙዎችን በዚህ መንገድ የብዙዎች ቤት ነው የተዳረሰው።
ያለውን ስራ እስኪ እናወራ።
በጣም እኔም እንኳን አደረሳችሁ ሁላችሁንም፣ ወይዘሮ ታዱንም እንግዲህ እንኳን አደረሰሽ። ይሄ አዲስ ዓመት እንግዲህ መልካሙን ነገር ይዞልን የሚመጣ እንዲሆን ምኞቴን ለመግለጽም ነው እዚህ ድረስ እንግዲህ ከክብርት ወይዘሮ ሄለን ጋር ሁሉም የከተማ ልማት እና ሚኒስቴር ባልደረቦች፣ ቤተሰቦች በሙሉ አንቺን ልንጠይቅ ነው የመጣ ነው። ይሄ ፕሮግራም እንግዲህ ልክ እንደ ወይዘሮ ታዱ በተለያዩ ከተሞች እየሄድን እናገኛቸዋለን እና ይሄ በከተማና መሰረተ ልማት ሚኒስቴር ተቀርጾ የሚሰራው ፕሮጀክት ምን ያህል የሰው ሕይወት ለውጧል፣ ሰው ጋር ደርሷል ወይስ አልደረሰም የሚለውን ነገር check እናደርጋለን። ይህም ፕሮግራም ደግሞ ለየት የሚያደርገው በተለይ የከተሞች የምግብ ዋስትና ፕሮጀክትን ልማታዊ ሴፍቲኔት ለየት የሚያደርገው አብዛኛው 60 እና ከዛ percent በላይ የሚሆነው ሴቶች ናቸው። ሴቶችን ደግሞ መጥቀም ሴት ብቻዋን አይደለችም። ሴት ልጅ አላት፣ ባለቤት አለ። ሴት የማትችለው ነገር በውስጧ የምትይዘው ብዙ ነገር አለና ወይዘሮ ታዱ ልጆች አሏት፣ የልጅ ልጆች አሏት። አንድ ቤት ውስጥ አብረው ሆነው ነው እንግዲህ ህይወት እየገፉ ያሉትና ለዚህ ነው ሴቶች ላይ ትኩረት አድርገን የምንሰራው። ይሄ ፕሮጀክት ለሰው ህይወት የቀረበ ፕሮጀክት ነው ብለን መናገር ማጋነን አይደለም። ወይዘሮ ታዱ ምስክር ናት ማለት ነውና ወይዘሮ ታዱ እንኳን ደስ ያለሽ ማለት ፈልጋለሁ። ይሄ ቤት ያንቺ ነው? ቀበሌ ቤት ነው የሰጡሽ። ቀበሌዎቹ ማደስ አልቻሉም መሰለኝ። እነሱ ከፈቀዱልን እኛ አፍርሰን ቆንጆ ቤት እንሰራልሻለን፣ አንቺን የሚመስል ቤት። ምናልባት ጳጉሜ 5 አመቱ ላይ ስንመጣ አዲስ ቤት ውስጥ አንቺን እናገኝሻለን ማለት ነው። ይሄ አመት እንግዲህ በሰላም ተሰናብቶ አዲሱ አመት ሲመጣ ወይዘሮ ታዱም የተሻለ ህይወት፣ የተሻለ ቤት፣ ለልጆቿም ደግሞ መልካሙን ሁሉ እንመኛለን። አመት አመት ያድርሰን። አይዞን ወይዘሮ ታዱ። እሺ። ሰላም ነሽ?
ደህና።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
መስከረም ገብቷል እኛ ጋር።
አዎ እውነት ነው።
እሺ፣ ይኸው የዓመት በዓል መዋያ።
እሺ፣ መድኃኔዓለም ይስጥልኝ።
ወይዘሮ ወርቅነሽ በግብርናው የተሻለ ስኬት ስላሳዩ ተመራጭ ሆነዋል እና እንኳን አደረሰዎት፣ እንኳን ደስ አለዎት። እስኪ አጀማመሩን አጠር አድርገን እናንሳውና ዛሬ ያው አመት በዓል ዋዜማ ነው። ከሚኒስቴር መስሪያ ቤቱ በግ ተበርክቶልዎታል። አጋጣሚ ግን ደግሞ እርስዎ በጣም የደለበ ብዙ በጎች እንዳሉ ሰማንና መነሻውን እስኪ እናውራ።
መነሻውን መጀመሪያ በአንድ በግ ነው የጀመርኩኝ። መጀመሪያ ስጀምር ያው ሻይ ቤት በየቦታም እየከለልኩኝ እዛ ግንባታ ምናምንም ሲሰራ የከለልኩ ሰራ ነበረ። አንዴ የመዘገብኩ ምን እያልኩ ምን እያልኩ የተሯሯጥኩ ሰራ ነበር። አሁን ከዛ መጨረሻ ላይ ሀይሌ ጋርመንት ጋር እዛ እየሰራሁኝ በቃ የመጀመሪያ እንትን ግምት ላይ በጣም ብዙ ብር መጣብኝ። ከልዬ ነበረ እዚህ ነው የምሰራ የነበረ። አሁን እዛ በበግ እርባታ በቃ እሱ መስራት አለብኝ ብዬ ጀመርኩኝ። ስጀምር በአንድ በግ ነው የጀመርኩኝ። ስጀምር አሁን እኔ በጣም ብዙ በግ ሆኖልኝ ነበር። አንዴም ወደ አራት ምናምን በግ መኪና ገጨብኝ። እግዚአብሔር ይመስገን አሁን እሻላለሁ ከበፊት። በፊት ግን በጣም ተቸግሬ ብዙ ነገር ነው ያሳለፍኩኝ። አሁን በሴፍቲኔት
አሁን ስንት በግ አሉት? እንደው ሴፍትኔት ውስጥ እንዴት ጠቀሙት?
ሴፍትኔቱ በጣም ጠቀመኝ። በጣም እቸገር ነበረ። ቀለባቸው መግዣ ያጣጣ ነበረ። የቀለባቸው መግዣ ስለማጣ በጣም እቸገር ነበረ። ትንሽ ነበረ ደሞዙ የሱም የኔም ደግሞ ማገኘው ገቢ ትንሽ ነው። ማበላቸው ነገር አጣ ነበረ። ሴፍቲኔቱ ከመጣ በቃ የቀለባቸውን በሱ በቃ ምንም አልነካም። የሱ በሱን ወደዛው የነሱ ነበረ ፍሩሽካም ሳር ምናምን ገለባም የገዛሁበት እነሱን በቃ ማባዛት ጀመርኩ። እግዚአብሔር ይመስገን ቆጥሮልኛል። እናንተም ስላያችሁኝ እኔ ሁልጊዜ ምን ነው አብይ መጥቶ እንኳን በጎበኘኝ ባየኝ ነበረ። በጣም ከባድ ነበረ። እኔ እሱ አሁን ጥበቃ በሆነ ሰዓት ድጋሜ ደግሞ ሲወልዱ በጣም በቃ ቆሜ ከነሱ ጋራ ነው በቃ እዛ ማድሬ ነበረ እና ምጥ ሲያስቸግራቸው ምን ሲያስቸግር ነበረ። እኔም ፈራ ነበረ እዛ እነሱ ጋር ሳድር።
ዛሬ ግን የዚህን ያበቃኝ አምላክ ክብርና ምስጋና ይሁን።
የበግ ቁጥር ግን መናገር አልፈለጉም። እንዴት?
አይ ነው፣ ኧረ እኔ ምንም አልፈራም። እግዚአብሔር የተመሰገነ ይሁን። በዛ ሰሞን አሁን አንዱን እንደዚህ መሬት ተረክቤ እንደው ምንም እርባታ ብዬ ስለ እንትን ስላልኩ ምን ይሻለኛል እንደው ሽጭልኝ ብሎ መጣ። እሺ ያልኩና አምስት በጎች ሸጥኳቸው። የእርባታ የሚሆኑ ማለት ነው። ግልገል ግልገል የያዙ ወደ አምስት ሰጠሁት። አሁን ያለኝ ወደ 25 በጎች አሉኝ።
ከአምስቱ ውጭ ማለት ነው።
አዎ፣ 30 ነበሩ።
ሴቶች ሁሉ ነገር ይችላሉ። ሴቶች ለራሳቸው ብቻ ሳይሆን ለቤተሰብ ዋልታም ማገርም የሚባሉ ናቸውና አይደለም የራሷ ልጆች የጎረቤትም ልጅ ሰብሰብ አድርጎ አቅፎ የማኖር የማስተዳደር ኃላፊነት በሴቶች ላይ ተጥሏል። እንግዲህ ይሄንን የምናደርገው ሌሎችንም ወንዶችንም ህጻናትንም ጋር ለመድረስ ሴቶች ላይ ትኩረት ተደርጎ ነው እየተሰራ ያለው። ይሄ ፕሮጀክት በጣም ውጤታማ ፕሮጀክት ነው። እኛም እንደ ከተማና መሰረተ ልማት ሚኒስቴር እስካሁን የሰራናቸውን ስራዎች ውጤት በተጨባጭ ማምጣታቸውን ስናረጋግጥ አሁንም በቀጣይ ደግሞ ሌሎች ያልደረስንላቸው ዜጎች አሉ፣ እነዛ ጋር መድረስ አለብን። በእርግጥ በእርዳታ ብቻ የሚቀየር ሀገርም የሚያድግ ኢኮኖሚም አይኖርም። አጠቃላይ የሀገራችን ኢኮኖሚ ሲያድግ ዜጎች ህይወታቸው ይቀየራል ብለን እናምናለን። እንደ መንግስትም እንደ ሚኒስቴር መስሪያ ቤትም ይህንን እድገት ለማምጣት እየሰራን ያለ ነው። ግን እዛ ደረጃ እስከምንደርስ ደግሞ የግድ ድጋፍ የሚፈልጉ አካላት ድጋፍ ማግኘት አለባቸው። እሱም ቁጭ ብለው ብቻ የሚሰጣቸው ሳይሆን የተለያዩ ስራዎችን በመስራት፣ ለምሳሌ ወይዘሮ ወርቅነሽ ከተማ ላይ ግብርና በህግ እንደተከለከለ ነው ሰው የሚቆጥረው። ከተማ ከተባለ ግብርናን የሚጸየፍ፣ ከተማ ከተባለ ህንፃና ግንባታ ብቻ ያለበት እንጂ ግብርና በከተማ ውስጥ እንዳለ ብዙዎች ጋር ግንዛቤ የለምና እኛም አሁን በአዲሱ ዓመትም በጣም በከፍተኛ ትኩረት የምንሰራው የከተማ ዜጎች በግብርና ህይወታቸው ራሳቸውን ማሻሻል ማስተዳደር መቻል ይጠበቅባቸዋል። እንግዲህ ዛሬ ላይ ወይዘሮ ወርቅነሽን መተን ስንጎበኝ 25 30 በግ ነው ያላት። በመቶዎች በሺዎች ደግሞ እንዲኖርሽ የክፍለ ከተማ ሰዎች አሉ። ሰፋ ያለ መሬት ሰጥተውሽ የሚያግዝሽም ሌላ ሰው ጨምረሽ ለራስሽ ብቻ ሳይሆን ሌላ የስራ እድልም እንድትፈጥሪ ደግሞ እኛ ከጎንሽ ነን። ስለዚህ በሚቀጥለው ስንመጣ በመቶዎች ምናልባት እኛም ከሌላ ቦታ መጥተን ከወርቅነሽ እንጂ አንገዛም በግ ልንል እንችላለን እና ለዛ ያብቃን። እንኳን ደስ ያለሽ፣ እንኳን አደረሰሽ ማለት ፈልጋለሁ።
በቅድሚያ ክብርት ሚኒስቴር፣ የከተማና ልማት ሚኒስቴር ወይዘሮ ጫልቱ ነባራዊ ሁኔታውን ለመዳሰስ ከአንድ አመራር የሚጠበቀውን ተወጥተዋል ማለት ነው። ከዛ በመቀጠልም የክፍለ ከተማውም የወረዳውም አመራር ዘወል ይህንን ጊዜያቸውን መስዋዕትነት አድርገው ዜጎች የት ላይ ነው ወይ፣ ነባራዊ ሁኔታው መሬት ላይ አለ ወይ በማለት ወጥታችሁ በመጎብኘታችሁ እንኳን አደረሳችሁ በማለት ዘርፈ ብዙ ጥቅም ነው ያለው ማለት ነው። ስለዚህ ይህን በማድረጋችሁ እኛ እናመሰግናለን በእግዚአብሔር ስም። ሌላው እንግዲህ ክብርት ሚኒስቴር እዚህ ከመጡ በኋላ ዋናው ለውጥ የሚመጣው በተግባር ነው። በተግባር የሚመጣ ደግሞ መሬት ላይ ባለ ጉዳይ ነው። ድጋፍ ከተደረገልን እኛ ቤተሰቡን አስተባብረን ቦታ ድጋፍ ቢደረግልን ምቹ ከብቶችን በምቹ ለመያዝ በዘመናዊነት ለማርባት ድጋፍ ያስፈልጋል። ያልተናገረችው ብዙ ነገር አለ። ብዙ ፈተናዎች አይተናል። ብዙ ነገሮች ቀን ግን እንደሚቀየርና በስራና በትዕግስት እንደሚቀየር አይተናል። ለዚህ ደግሞ ሴቶች ውጤታማም ነው ሴት የሚሰራው። ለምን ሁልጊዜ እኛ ወንዶችም እንደግፋለን። እንደዚች አይነት ሴት ደግሞ ያልገጠማችሁ ሰዎች ይግጠማችሁ።
የትዳር አጋር እርስ በርስ ሲመሰጋገኑ የሚያዩ ህጻናት በዚሁ ልክ ነው የሚያድጉትና ይሄ ትልቅ ነገር ነው። የሴቶች ወይንም ደግሞ የባለቤት የሚስቶች ጥንካሬ በባል አንደበት ደግሞ ሲረጋገጥ እኛ ሁላችንም ሙቀት ነው የተሰማን ማለት ነው። እንደገና ደግሞ ያደረከው መልካም ምኞት ለሌሎቹም እንዲገጥም እሷ እንግዲህ ምን ያህል ጀግና ሴት እንደሆነች ነው ማየት የቻልነው። ወደ ተጨባጭ ድጋፍ የተባለው እንግዲህ ከመሬት ጋር የሚያያዝ የክፍለ ከተማ አመራሮች አሉ፣ የወረዳም አሉ። ቦታ ችግር ነው ብዬ አላምንም። Wisely ካሰብንበት ለሚሰሩ ሰዎች ሁኔታዎችን ማመቻቸት አንዱ የከተማ አመራር ተግባር ይኸው በመሆኑ እሱን እንግዲህ እኛም እንደ እንግዳ ከክፍለ ከተማ ወይንም ከወረዳው ብንሰማ ጥሩ ነው። ስለዚህ ወደ እናንተ አዙር ያለው ማለት ነው።
እንኳን አደረሳችሁ ለአዲሱ ዓመት ላለው።
ስሜ ጥላይ አለማየሁ እባላለሁ። በአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የከተማ ልማት የከተማ ሴፍትኔትና የኑሮ ማሻሻያ director of director ነው። በዛሬው ዕለት ከሚኒስቴር መስሪያ ቤቱ ጋር በመሆን በዋናነት ከሴፍትኔት ተጠቃሚዎች ጋር ምን እንደሚመስሉ ለማየት የተሞከረበት አግባብ አለ። መሬት ላይ በተጨባጭ ምን አይነት ነገሮች እንዳለ ለማየት የሞከርንበት ሁኔታዎች አሉ። በቀጣይ ደግሞ ምን መሆን አለበት የሚሉ ነገሮችን በዚሁ አጋጣሚ የቻልነውን የአቅማችንን ማድረግ እንደሚጠበቅብን ከመልእክት የተላለፈበት ሁኔታዎች አሉ። ወይዘሮ ወርቅነሽ በፊት ከነበራቸው ሕይወት አሁን ያሉበትን ሕይወት ማየት ችለናል። በቀጣይ ደግሞ ይህንን ስራቸውን የበለጠ አሳድገው ለማህበረሰቡም ለራሳቸውም ተጠቃሚ እንዲሆኑ ለማድረግ የመስሪያ ቦታዎች ጥያቄዎችን ማቅረባቸው ተገቢ ነው። ወደፊት እንግዲህ ከቢሮ ጋር ቢሮ ኃላፊዎቹ ይህንን ሀሳብ ወስደን አስተላልፈን ውሳኔ አግኝቶ የተሻለ ስራዎችን ሰርተው አሁን ካየነው የተሻለ ህይወትን ይኖራሉ ብለን እናስባለን እና መልካም በዓል ለማለት እፈልጋለሁ። አመሰግናለሁ።
አመራር እንግዲህ ከምንም ጊዜ በላይ ወገቡን ታጥቆ በንጽህና ለማገልገል ልቡን አይምሮውን ከፍቶ የሚንቀሳቀስበት ወቅት መሆን ይጠበቅበታል። እንግዲህ ዜጎቻችን ህይወት ተቀይሮ ከማየት በላይ የሚያስደስት ነገር ባለመኖሩ ይህ ፕሮግራም በእኛ መንገድም ተጠናክሮ የሚቀጥል ነው የሚሆነው። እንደ ጥያቄ የተነሱት ደግሞ የሚመለከታቸው አካላት ማሻሻያ እንዲያደርጉ፣ ቦታ እንዲያዘጋጁ፣ ሌሎች ድጋፎች ደግሞ እንዲዘጋጁ እንግዲህ እምነታችን ነው። ይህም እንደሚደረግ ተስፋ እናደርጋለን። ምናልባት በሚቀጥለው ዓመት ጳጉሜ 5 የዛ ሰው ይበለንና ስንመጣ የተለየ ነገር ልናይ እንችል ይሆናል። ቤቱም ይሄ ላይሆን ይችላል፣ በሬም ሊገኝ ይችላል፣ ስለማይታወቅ እንግዲህ መልካም ምኞታችን 2015 የተሻለ ዘመን፣ ሁሉ ሰው ከፍ የሚልበት፣ ሰው ሁሉ የሚስማማበት የአንድነት ዘመን፣ ጥላቻ የሚቀበርበት፣ ዘረኝነት የሚቀበርበት የብልጽግና ዘመን እንዲሆንልን እመኛለሁ። መልካም አዲስ ዓመት ለሁላችሁም እመኛለሁ።
በጣም እናመሰግናለን ተመልካቾቻችን። እንግዲህ የበዓል ዋዜማ ነው የምንገኘው። ጳጉሜን በፋና ጳጉሜ 5 የከተማና መሰረተ ልማት ሚኒስቴር ቀን ነው። እንደዚህ በአማረ ሁኔታ ከቤተሰቦቹ ጋር ጥሩ ጊዜ እንዳሳለፍን እምነታችን ነው። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ በጣም እናመሰግናለን። በድጋሚ መልካም አዲስ ዓመት ይሁንልን።